አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለዕለተ ቅዳሜ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በዚህ ፈታኝ ጊዜ የኢትዮጵያ ልጆች ከጫፍ እስከ ጫፍ ተነስተዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት የመጨረሻው ከባዱ ምጥ ልጁ የሚወለድበት ነው። ይህ ፈታኝ ጊዜም ጀግኖች የሚወለዱበት ነው ብለዋል። የኢትዮጵያ ልጆች ከጫፍ እስከ ጫፍ ተነስተዋል። ፈተናዎቹ አጠንክረውናል። ፈታኞቻችን ሌሎች መንገዶችን አሳይተውናል ሲሉ መልእክታቸውን አጋርተዋል። ፊታቸውን ካዞሩብን ወዳጆች እጥፍ የቁርጥ ቀን ወዳጆች አግኝተናልም ነው ያሉት። የቅጠሎች መሰብሰብ ዋርካ አያደርጋቸውም፣ የዋርካዎች መሰብሰብ ግን ደኑን የማይደፈር እያደረገው ነው ያሉት ጠቅላይ ሚኒስትሩም የሚከፈል መስዋዕትነት አለ። ያ መስዋዕትነት ግን ኢትዮጵያን ዋጅቶ በእለት ላይ ይተክላታል ብለዋል። ወደ ቀጣይ መረጃ ስንሸጋገር የመንግስት ሹሙ በዋሽንግተን ጥምረት የፈጠረውን የፖለቲካ ቡድን ይህ ነው የሚባል የፖለቲካ መሰረት የሌለው ደካማ ስብስብ ነው ሲሉ አጣጣሉት። ዘጠኝ የፖለቲካ ቡድኖች የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች ጥምረት በሚል በባለስልጣን ላይ ያለውን የጠቅላይ ሚኒስትር አብይ አህመድን መንግስት እንተካለን በሚል በአሜሪካ ዋሽንግተን ጥምረት መመስረታቸውን ትናንት ምሽት አስታውቋል። ጥምረቱን አስመልክቶ ለቢቢሲ ኒውስ አወር የተናገሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ጥምረቱ ይህ ነው የሚባል የፖለቲካ መሰረት የሌለው ደካማ ስብስብ ነው ሲሉ አጣጥለውታል። በጥምረቱ ውስጥ ትብብር ለመፍጠር ከፈረሙት መካከል ህወሀት፣ የኦሮሞ ነጻነት ጦር፣ የሲዳማ ብሔራዊ ነጻነት ግንባር፣ የአገው ዴሞክራሲያዊ ንቅናቄ ይገኙበታል። ይህ ጥምረት በኢትዮጵያ የሽግግር መንግስት የመመስረት ዓላማ እንዳለው የኦሮሞ ነጻነት ጦር የተባለው ቡድን ቃል አቀባይ ኦዳ ታርቢ እንደተናገረው ቢቢሲ ዘግቧል። ነገር ግን በዚህ ጥምረት መመስረት አለመደነቃቸውን ያመለከቱት የመንግስት ሹሙ ስብስቡን ደካማ የፖለቲካ ኃይል ነው በማለት ገልጸውታል። በስነ ስርዓቱ ላይ የጥምረቱን ዓላማ በተመለከተ የተናገሩት የህወሀት ኃይሎችን በመወከል የተገኙት አምባሳደር ብርሃነ ገብረ ክርስቶስ ዓላማቸው የኢትዮጵያ መንግስትን በኃይል አሊያም በድርድር በማስወገድ የሽግግር መንግስት ለመመስረት እቅድ እንዳላቸው አስታውቋል። ሚኒስትር ዴታው ግን እነዚህ አማጽያን ቡድኖች መሰረት የላቸውም፣ ምንም አይነት ማህበራዊ መሰረት የላቸውም፣ ምንም ለውጥ ሳያመጡ ላለፉት 40 ዓመታት እዚያው የቆዩ ናቸው ብለዋቸዋል። አቶ ከበደ ዴሲሳ ጨምረውም በሀገሪቱ ውስጥ የፖለቲካ መረጋጋት በሚያስፈልግበት ጊዜ ኢትዮጵያ ዳያስፖራዎች መንግስት ተዳክሟል፣ ስልጣን ላይ መቆየት አይችልም ብለው ሲያስቡ ተሰባስበው ትብብር ይፈጥራሉ በማለት ሁኔታው የተለመደ መሆኑንም ተናግረዋል። ዘጠኝ የፖለቲካ ቡድኖች የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች በሚል በአሜሪካ ዋሽንግተን የፈጠሩትን ጥምረት ሪውተርስን ጨምሮ ሌሎችም ዓለም አቀፍ መገናኛ ብዙኃን የቀጥታ ስርጭት ሽፋን ሰጥተውታል። አዲስ ዓመት የዘለቀው በፌዴራል መንግስትና በህወሀት ኃይሎች መካከል የሚካሄደው ጦርነት በቅርብ ቀናት የህወሀት ኃይሎች የደሴና ኮምቦልቻ ከተሞችን አልፈናል ማለታቸውን ተከትሎ ተባብሶ መቀጠሉን የሚወጡ መረጃዎች ያመለክታሉ። በቀጣይ መረጃም ቱርክ በኢትዮጵያ ጦርነት ተፋላሚ አካላት መካከል አስቸኳይ የተኩስ አቁም እንዲደረግ ጠየቀች። ረጀብ ጠይብ ኤርዶጋን የሚመሯት ቱርክ በኢትዮጵያ ጦርነት ተፋላሚ አካላት በአስቸኳይ የተኩስ አቁም እንዲደረግ ጠይቃለች። አገሪቱ ተባብሶ የቀጠለውን ውጊያ እየተከታተለች መሆኑን ያመለከተው የአገሪቱ የውጭ ጉዳይ ሚኒስትር በኢትዮጵያ ሰላም እንዲሰፍንና ተፋላሚ አካላት ለንግግር እንዲቀመጡ ሁሉንም ድጋፍ ለማድረግ ቱርክ ዝግጁነት እንዳላት አሳውቋል።
የሀገሪቱ የውጭ ጉዳይ ሚኒስቴር የሀገራት ታሪካዊና ባህላዊ ትስስር ተጠብቆ መሄድ የሁልጊዜም የቱርክ መሻት መሆኑን የገለጸ ሲሆን፣ ሀገሪቱ በኢትዮጵያ ውጊያው ከጀመረ አንስቶ የምታደርገውን ድጋፍ መቀጠሏንም አስታውሷል። ፕሬዝደንቱ ኤርዶጋን ባለፈው ዓመት ነሐሴ ወር ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ ጉብኝት ባደረጉበት ወቅት ኢትዮጵያ እያለፈችበት ያለውን ሂደት ስሱ መሆኑን እንዲሁም ስትራቴጂካዊ አቀማመጥና ጠቀሜታ ጠቅሰው ለሀገሪቱ ሰላም፣ ጸጥታና አንድነት ትኩረት እንደሚሰጡ አመልክተው ነበር። በሌላ በኩል ቱርክ በቅርቡ ሰው አልባ አውሮፕላኖች ወይም ድሮኖችን ለኢትዮጵያ ሳትሸጥ እንዳልቀረች ሲነገርባት ነበር። በቀጣይ መረጃም በኢትዮጵያ የትኛውም ክልልና የከተማ አስተዳደር የነዋሪነት መታወቂያ ላልተወሰነ ጊዜ እንዳይሰጥ ተከለከለም። በኢትዮጵያ የትኛውም ክልልና የከተማ አስተዳደር የነዋሪነት መታወቂያ ላልተወሰነ ጊዜ እንዳይሰጥ የከለከለው የአስቸኳይ ጊዜ አዋጅ መምሪያ እዝ ነው። በመላ ሀገሪቱ ከጥቅምት 23 ቀን 2014 ጀምሮ ለ6 ወራት ተግባራዊ የሚሆን የአስቸኳይ ጊዜ አዋጅ ተቋቁሞ አዋጁን ለማስፈጸም በጠቅላይ ኢታማዦር ሹም የሚመራ የአስቸኳይ አዋጅ መምሪያ እዝ መቋቋሙ መነገሩ ይታወሳል። ይኸው ትላንት ጥቅምት 26 ቀን 2014 ስራ የጀመረው የአስቸኳይ ጊዜ አዋጅ መምሪያ እዝ የትኛውም ክልልና የከተማ አስተዳደር የነዋሪነት መታወቂያ ላልተወሰነ ጊዜ እንዳይሰጥ የከለከለው በሁለት ክልሎች በአንድ የከተማ አስተዳደር መታወቂያ በህገ ወጥ መንገድ እየተሰጠ መሆኑን ደርሼበታለሁ በሚል ነው። እዙ በህገ ወጥ መንገድ የነዋሪነት መታወቂያ እየተሰጠ ነው ያለው በአማራና በኦሮሚያ ክልሎች እንዲሁም በአዲስ አበባ ከተማ አስተዳደር ነው። በሌላ በኩል የአስቸኳይ ጊዜ አዋጅ መምሪያ እዝ በተደረገላቸው የክተት ጥሪ መሰረት በአሁኑ ወቅት በግንባር ከተሰለፈና ለመዝመት ከተመዘገበ ሰው ውጪ በክልል ከተሞች፣ በዞንና ወረዳ ከተሞች፣ በከተማ አስተዳደሮች እንዲሁም በከተማ ደረጃ በሚታዩ ሌሎች ከተሞች የሚገኝ ማንኛውም መሳሪያ የያዘ ሰው በአንድ ሳምንት ጊዜ ውስጥ መሳሪያውን እንዲያስመዘግብ መታዘዙን አስታውሶ በተጠቀሱት መስተዳድሮች የሚገኙ ኃላፊዎችም በቀልጣፋ አገልግሎት ይህንኑ እንዲያስፈጽሙ ግዴታ እንደተጣለባቸው ገልጿል። በዚሁ መግለጫው የገባንበትን የህልውና ጦርነት መመከት የሚቻለው ኢኮኖሚያችንን በማሳደግና ዜጋው የሚጠበቅበትን ግዴታ ሲወጣ ነው ያለው እዙ፣ ጊዜው የግብር መክፈያ ወቅት ስለሆነ ኢትዮጵያውያን ለሀገራቸው ሕይወታቸውን ለመስጠት በወሰኑበት በዚህ ጊዜ ግብር ከፋዩ ማህበረሰብ ለሚወዳት ሀገሩ ተገቢውን ግብር በተገቢው ጊዜ በመክፈል ግዴታውን እንዲወጣ ያሳሰበ ሲሆን፣ ግብር ከፋዩ ማህበረሰብ ግብር እንዳይከፍል በሚቀሰቅሱትና በሚያሸብሩት ላይ ህጋዊ እርምጃ እንዲወሰድባቸው መታዘዙንም ነው ያመለከተው። ጠቅላይ ሚኒስትር አብይ አህመድ በተያዘው ሳምንት ማክሰኞ ጥቅምት 23 ቀን 2014 የታወጀው የአስቸኳይ ጊዜ አዋጅን አስመልክቶ ባሰፈሩት ማስታወሻ አስቸኳይ ጊዜ አዋጅ የታወጀው የመከራውን ጊዜ ለማሳጠርና የመፍትሄውን ጊዜ ለማቅረብ ነው ብለው ነበር። ዜና ሱዳን። የሱዳን ጦር አዛዥ የሀገራቸው አዲስ መንግስት ምስረታ እንዲፋጠን ከአሜሪካ ጋር መስማማታቸው ተነገረም። በሱዳን መፈንቅለ መንግስት አድራጊው የሀገሪቱ ጦር መሪ ሌተናል ጀነራል አብዱልፈታህ አልቡርሃን የሀገራቸው አዲስ መንግስት ምስረታ እንዲፋጠን ከአሜሪካ ጋር መስማማታቸው ተነግሯል። አልቡርሃን በጉዳዩ ላይ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በስልክ መነጋገራቸውን አልጀዚራ ዘግቧል። በሌላ በኩል የጦር አዛዡ መፈንቅለ መንግስቱን ሲያደርጉ ካሰሯቸው መካከል የማስታወቂያ ሚኒስትሩ ሀምዛ ባሉልን ጨምሮ አራት ሚኒስትሮችን ከእስር ለመልቀቅ መወሰናቸውን አስታውቀዋል። ከእስር ይፈታሉ የተባሉት ሚኒስትሮች የኮሚኒኬሽን ሚኒስትሩ ሀሺም ሀሰብ አረሱን፣ የባህልና ማስታወቂያ ሚኒስትሩ ሀምዛ ባሉል፣ የወጣቶችና ስፖርት ሚኒስትሩ ዩሱፍ አደም አልዲ እና የንግድና አቅርቦት ሚኒስትሩ አሊ ጌዶ ናቸው። ጥቅምት 14 ቀን 2014 በሀገሪቱ በተካሄደው መፈንቅለ መንግስት ጦሩ በጠቅላይ ሚኒስትር አብደላ ሀምዶክ ይመራ የነበረውን የሲቪል መንግስት አስወግዷል። የሀገሪቱን ህገ መንግስት ጨምሮ ሉዓላዊ የሽግግር ምክር ቤቱንና ሌሎችንም ሲቪል አደረጃጀቶችን አፍርሷል። ሆኖም ጦሩ የወሰደውን እርምጃ ተከትሎ ከፍተኛ ውግዘትና መገለል ደርሶበታል። የሲቪል መንግስቱን ወደ ነበረበት እንዲመለስ የሚደረጉ ዓለም አቀፍ ጫናዎች መበርታታቸውን ተከትሎ አብደላ ሀምዶክን ከእስር የፈታ ሲሆን ሀምዶክ በአሁኑ ወቅት በቤታቸው በከፍተኛ ጥበቃ ውስጥ እንደሚገኙ ይነገራል። ቡርሃን ከሰሞኑ በቴክኖክራቶች የሚመራ መንግስት እንደሚመሰረት ማስታወቃቸው የሚታወስ ነው። አዲሱ መንግስትም የሀምዶክ እንዲመራ ስለመታቀዱም በጦር አዛዡ በኩል ተነግሮ ነበር። ክቡራን አድማጮቻችን፣ ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።